አርሰናል ፒዬሮ ሂንካፒዬን ከባየር ሊቨርኩሰን ሊያስፈርም የሚችልበት እድል ሰፊ ሆኗል። ተጫዋቹ ከጀርመኑ ክለብ ጋር መለያየት እንደሚፈልግ አሳውቋል። ውል ማፍረሻው 60 ሚሊዮን ዩሮ ነው ወይም ደግሞ 52 ሚሊዮን ፓውንድ አካባቢ ነው። ይህ የ23 ዓመት ድንቅ ተከላካይ ከጀርመኑ ክለብ ጋር መለያየት እንደሚፈልግ ካሳወቀ በኋላ ፈላጊ ክለቦቹ በርክተዋል። አስቀድሞ ቶተናም ጥያቄ አቅርበዋል፣ በውሰት ወስዶ በሚቀጥለው ዓመት የውል ማፍረሻውን 60 ሚሊዮን ዩሮውን ለመክፈል። ነገር ግን ክለቡ ይህንን ጥያቄ ውድቅ አድርጎበታል። በ4 ዓመታት ተከፋፍሎ የሚቀርብ ገንዘብ ነው ቶተናም ያቀረበው። ነገር ግን አርሰናል የተጫዋቹ ምርጫ ሆኗል። ትናንትና ወደ አርሰናል ማምራት እንደሚፈልግ፣ አርሰናልም ይሄንን ተጫዋች ማስፈረም እንደሚፈልግ የዘ አትሌቲኩ ዴቪድ ኦርንስቴይን ካሳወቀ በኋላ ዛሬ ደግሞ ተጨማሪ መረጃ ወጥቷል። ፒዬሮ ሂንካፒዬ የአርሰናልን ጥያቄ ተቀብሏል፣ በግል ጉዳዮችም ተስማምተዋል የሚል ነው። ይሄ በጣም አሪፍ ዜና ነው። እንደምታስታውሱት አምና በጣም ተቸግሮ ነበር አርሰናል ተጫዋቾች ሲጎዱ። ጋብርኤል ማጋላይሽ መጨረሻ ላይ ተጎድቶ ነበር። የፓሪስ ሳን ጀርማ ሁለተኛ የጨዋታን አልተሰለፈም፣ ሁለቱንም ጨዋታዎች አልተሰለፈም። ይህ ተጫዋች ባለመኖሩ አርሰናል ተቸግሯል እና እንደዚህ ጥራት ያለው ተከላካይ ካለ አሁን በቋሚነት የሚሰለፉ ተጫዋቾች ቢጎዱ እንኳን በደንብ ለዋንጫ ማፎካከር የሚያስችል አቅም ያለው ተጫዋች ያስፈልጋል እና ፒዬሮ ሂንካፒዬ እንደዛ አይነት ተጫዋች ነው። ባየር ሊቨርኩሰን በጀርመን ቡንደስሊጋ አንድም ጨዋታ ሳይሸነፍ ባሸነፈበት የውድድር ዓመት ዋነኛ ተጫዋች ከነበሩት መካከል አንደኛው ነው። በዛ የውድድር ዓመት ግሩም ጊዜ እንዳሳለፈ ይታወቃል። ተጨማሪ የጀርመን ዋንጫንም አሸንፏል እና ይህንን ተጫዋች በጀርመን ቡንደስሊጋ ያለፉትን 2-3 ዓመታት በቋሚነት ሲጫወት የነበረ፣ ለብሔራዊ ቡድኑ ኢኳዶርም ለረዥም ጊዜ የተጫወተን፣ 4-5 ዓመታት የተጫወተን ተጫዋች ነው አርሰናል ለማስፈረም የተቃረበው። ብዙ አማራጮችንም የሚሰጥ ተጫዋች ነውና ወደ አርሰናል ቢመጣ በመሀል ተከላካይነት በግራ በኩል መሰለፍ ይችላል። ግራ ተከላካይ መሆን ይችላል። ወደፊትም ጠጋ ብሎ መጫወት የሚያስችል አቅም አለው። አንዳንድ መረጃዎች ደግሞ አማካይ ስፍራ ላይ የተከላካይ አማካይ ቢሆን እንኳን ያንን መወጣት የሚያስችል አቅም ያለው ተጫዋች እንደሆነ የሚጠቁሙ ናቸው እና በዚህ ምክንያት አርሰናል ትልቅ ተጫዋች ለማስፈረም ይቃረባል። 60 ሚሊዮን ዩሮውን ሙሉን እንደማይከፍል ይጠበቃል። ከክለቡ ጋር ድርድር ያደርጋል። ምክንያቱ ደግሞ ተጫዋቹ ከባየር ሊቨርኩሰን መውጣት እንደሚፈልግ ለክለቡ ተናግሯል። በዚህ ምክንያት ከአርሰናል ከመልቀቂያ ሂሳብ ወይም ደግሞ ከውል ማፍረሻው በተወሰነ መልኩ ቀንሶ ከፍሎ ይህንን ተጫዋች የማግኘት እድል ሊኖረው ይችላል። በመጀመሪያ በውሰት ውል ነው የሚጠይቀው ልክ ቶተናም እንዳደረገው፣ ግን ደግሞ ከቶተንሃም በተሻለ ገንዘብ ለመክፈልም አርሰናል ጥያቄ ያቀርባል። በ4 ዓመት ሳይሆን ከዛ ባነሰ ጊዜ ውስጥ ገንዘቡን የማቅረብ ወይም ደግሞ በሚቀጥለው ዓመት ይህንን ክፍያ የመክፈል እንደዚህ ሊደራደር የሚችልበት እድል አለ። በዋናነት ተጫዋቹ አርሰናልን ፈልጎ በግል ጉዳዮች ተስማምተዋል የሚል መረጃ ነው ፋብሪዚዮ ሮማኖ ዛሬ ይዞ የወጣው። ትናንትና ዴቪድ ኦርንስቴይን ለመጀመሪያ ጊዜ የዚህን ዜና ይዞ ከወጣ በኋላ የአርሰናል ደጋፊዎች በጣም ተደስተው ተመልክተናል። እና አርሰናል ፒዬሮ ሂንካፒዬን ለማስፈረም የተቃረበ ይመስላል፣ ግን ከክለቡ ጋር መደራደር ይኖርበታል። በጣም አሪፉ ዜና ኪቪዮር ወደ ፖርቶ ለማምራት ተቃርቧል። እስከ 26 ሚሊዮን ዩሮ ድረስ አርሰናል ከኪቪዮር ዝውውር ያገኛል። መጀመሪያ ለውሰት ውል አሪፍ ገንዘብ ያገኛል ተብሏል፣ ያልተገለጸ ገንዘብ ግን ደግሞ በሚቀጥለው አመት ኪቪዮር ቋሚ ሲሆን በፖርቶ እስከ 26 ሚሊዮን ዩሮ ያገኛል። በጣም አሪፍ ገንዘብ ነው። ይህ ገንዘብ እንግዲህ ሂንካፔን ለማስፈረም ይውላል ማለት ነው። በጣም አሪፍ ገንዘብ ነው አርሰናል ከኪቪዮር ዝውውር የሚያገኘው። ባለፈው ዓመት ባሳየው ድንቅ አቋም በርካታ ክለቦች ፈላጊዎች ሆነዋል። ከቱርክም ከጣሊያን አካባቢም ፈላጊዎች ነበሩት። በተለይ ዩቬንቱስም ይፈልገዋል ሲባል ነበረ። ግን መዳረሻው አሁን ፖርቶ ለመሆን ተቃርቧል። ዚንቼንኮም ከቱርክም እዛው እንግሊዝ ውስጥም ፈላጊ ክለቦች አሉት። የዚህ ተጫዋች መውጣትም አርሰናል የሂንካፔን ዝውውር ቶሎ እንዲፈጽም ሊያደርገው ይችላል። 6 ቀናት ናቸው የቀሩት። በእነዚህ 6 ቀናት ውስጥ ዝውውሩን መፈጸም ይኖርበታል አርሰናል። ያንን ለማድረግ ደግሞ ጥሩ መንገድ ላይ ያለ ይመስላል እና በቀጣይ እንመለከታለን ይሄንን ዝውውር በተመለከተ። እንደዚሁም ሎኮንጋም ከክለቡ ይለያያል። ኔልሰን ወደ ፉልሃም የሚያመራበት እድል አለ። በውሰት ወስደው ቋሚ ማድረግ ነው የሚፈልጉት። አርሰናል ምናልባት ከዚህ ተጫዋች ዝውውር እስከ 15 ሚሊዮን ዩሮ ድረስ ይፈልጋል። በአጠቃላይ 85 ሚሊዮን ዩሮ ነው የሚፈልገው አርሰናል፣ 85 ሚሊዮን ፓውንድ ነው የሚፈልገው እና ይህንን ገንዘብ ማግኘት ጠቃሚ ነው። በሌሎቹ ዝውውሮች ላይም ሊሳተፍ የሚችልበት እድል ስለሚኖር ማለት ነው። የፒዬሮ ሂንካፔ ዝውውር ግን የአርሰናልን የተከላካይ መስመር ጥራቱን፣ ደረጃውን ከፍ የሚያደርግ ነው። አምና ከነበሩት ተጠባባቂ ተጫዋቾች አንጻር ከተመለከትን ሞስኩዌራን ተመልክታችኋል፣ እንዴት አስደናቂ ተጫዋች እንደሆነ። ፒየሮ ሂንካፒዬ ከመጣ በቋሚነትም ለመሰለፍ የሚያደርገው ፍልሚያ ሌሎችንም ጥራታቸውን፣ ደረጃቸውን ከፍ ስለሚያደርግ አርሰናል ተጠቃሚ ይሆናል ማለት ነው። በጣም ጥሩ ዝውውር ለመፈጸም አርሰናል ከጫፍ ደርሷል። ከሂንካፒዬ ጋር በግል ጉዳዮች ተስማምቷል። ከባየር ሊቨርኩሰን ጋር በቀጣይ 6 ቀናት ይነጋገራል።